መልኩ ጨርሳታለሁ።
አስበህበት ነው እንዴ የተኮስከው?
አዎ፣ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው። የትም አልሄድም ቅድስ፣ የሚመጣውን እዚሁ ይቀበላሉ።
እንዴ ጋሼ፣ እዚህ ከቆየህ እኮ ትታሰራለህ።
እታሰራለሁ። አንቺ ብቻ ልጄን አደራ።
ጋሼ፣ እኔ ምን አደርግላታለሁ? እንዳይርባት መንገድ ላይ እንዳትወጣ ልጠብቃት እችላለሁ፣ ግን ደግሞ ላሳክማት እኮ አልችልም።
እንግዲህ እግዚአብሔር የሚያድናት ከሆነ ያድናት።
ጋሼ፣ ተስፋማ መቁረጥ የለብህም። ማለትም እኮ አልሞተችም። ዶክተሮቹም ደግሞ አጥንቷን አልነካውም ጥይቱ ብለዋል። ስለዚህ አንተን ብትታሰር እኮ ለትንሽ ጊዜ ነው የሚሆነው።
ይኸውልሽ፣ እኔ መታሰር አለመታሰር አይደለም እያስጨነቀኛለሁ ማለትን አለመግደሌ ነው እየጸጸተኛለሁ።
እንዴ ጋሼ፣ መተው እያለ መለየት እያለ።
እንዴ ተውኳት አተወኝም፣ ተለየዋት አትለየኝም። ይኸው እስካሁን ሰላሜን እየነሳችኝ ነው። አሁን ደግሞ እስር ቤት ምገባ ከሆነ ልጄን ታጠፋብኛለች።
እሺ ጋሼ፣ ቢያንስ እንኳን ትንሽ ዞር ብለህ ቆይ።
ቅድስ፣ እኔ ያደረግኩት ትክክል ነው። አልጸጸትም፣ የትም አልሸሽም። በሕግ ዓይን ግን ከታየ ወንጀል ነው። ስለዚህ ደግሞ ቅጣቴን እቀበላለሁ በጸጋ።
ምሳሌስ ጋሼ፣ ምሳሌስ?
እንዴ የምችለውን አደረግኩኝ። ከዚህ በላይ ምን ላድርጋት? ነፍስ የሚሰጥ ቢሆን እሰጣት ነበር። ከዚህ በላይ ምን ላድርግ እኔ?
በቃ ጋሼ፣ ሁሉም ነገር አበቃ።
አዎ ቅድስት፣ ምሳሌን ብቻ አደራ።
ኧረ ጋሼ ተው እባክህ፣ መታሰር የለብን። ከታሰርክ እኮ ምሳሌን ታጣታለህ።
ቅድስት፣ እሺ ምን ላድርግ? ግራ ገባኝ። ቤቴን አሳግዳ ምሳሌ እንድትሞት ስታሰቃየኝ ነበር። እኔ እኮ በጣም ቻይ ነኝ። በጣም ነው የታገስኳት። አሁን ግን ከአቅሜ በላይ ሆነ ቅድስት።
ሰላም ሰላም ውድ ቻናል ቤተሰቦቼ፣ አስቶኔ ዛሬ ደግሞ በሌላ ቪዲዮ መተናል። እንግዲህ ሜላት ከሐኪም ቤት ወጥታለች፣ ታክማለች ማለት ነው። ቀጥታ ብሩክን መክሰስ እንደምትፈልግ ስትናገር ነበር። ብሩክን ከሰሽ ምንም የምታገኝ ነገር የለም፣ እባክሽ ሜላት ብሩክ ብታሰር ምን ትጠቀማለሽ? ተይ እንደዚህ አታድርጊ እያላት በቃ ሰላም አውርዱ፣ አንቺም ያገትሽ ቤትና መኪናውን አስለቅቂለትና ልጁን ያሳክሙ እያለ ስለምነው ነበር። እሷ ግን በጭራሽ አይሆንም፣ ለዚህ ስራ መቀጣት አለበት፣ ልጁን ትሞት እያለች ነበር። ቆይም ልጁ ስለሞተች አንቺ የምትጠቀሚ ነገር አለ? ብሩክ ብትታሰር ቤቱም ሆነ መኪና ያንቺ ሊሆን አይችልም። ምክንያቱም በምሳሌ ስም ነው ያለ። ምሳሌ ብትሞት እንኳን ራሴ ተከራክሬ ተፋልጬ ቢሆን እመልሳለሁ የብሩክን ሀቅ። ስለዚህ ልፋትና ድካም ነው የሚሆንብሽ ብሎ አስፈራራት ማለት ነው። ሁለታችሁም ገደል መግባት ትችላላችሁ፣ በጭራሽ አልተውም እያለች ተናደደች። ብሩክ አሁን እኔ ከታሰርኩ ምሳሌ ምን ትሆንብኛለች እያለ በጣም ስጋት ውስጥ ገብቷል። በጣም እየተጨነቀ ነበር። ምክንያቱም አንድ መወዳት ብቸኛ ልጁ ብቻውን ያሳደገ ልክ እንዳይኑ ብሌን የሚሳሳለት ብቸኛ ልጁ ምሳሌ እኔ ከታሰርኩ ምን ትሆናለች እያለ በሀሳብ ተውጦ ሲጨነቅ ነበር። አንድ ቆንጅዬና ፈጣንና አቦ ምንድነው የሆንኩ? ምን ተፈጠረ ንገረኝ እያለች ስትጠይቀው ነበር። ማለት ወደ ቤት ገባ። ቆይ እፍራታ ግን እዚህ ቤት ውስጥ ነው የምኖረው? ለአንቺ በእርግጥ ትበቃሻለች፣ ነገር ግን ሌላ ሰው አትጨምርም እያለችው ስትነግረው ነበር። ብሩክ ይቅር እንድለው ወይም ደግሞ ከፈለገ ቤቱና መኪናው አይሸጥም፣ ነገር ግን ከፈለጉ ቅር እንድለው አንተ አበድሮና ቤቱና መኪና አይሸጥም፣ ከብሩክ ጋር መሆን ፈልጋለሁ፣ ብሩኬን በጣም ወደዋለሁ፣ ያለሱ መኖር አልችልም እያለ ስትነግረው ነበር። የምትፈልጊን ያህል ገንዘብ እንሰጥሻለን፣ አትክሰሽ፣ ካሳ እንሰጥሻለን፣ ስለዚህ እባክሽ ብሎ ነግራታል። ከዛ አንድ ላይ ይቀጣጠሩና ብሩክና ማለት እንዲገናኙ ያደርጋል። ብሩኬ ማለትን ይቅርታ ጠየቀ። እሱን ይቅርታን አልቀበልም ከማድረግ በፊት ማሰብ ነበረብህ አለችው። ከዛ አሁን ስለተኮስኩብሽ ይቅርታ አድርግልኝ፣ አንቺም እኮ የሰራሽው ጥሩ አልሰራሽም፣ በተቃራኒ ልጄ እንድትሞት ነበር ያደረግሽው ብሎ ነገራት። ከዛ አንቺ ደግሞ ማንሽ ሂጂ ከዚህ ብላ ጠየፈቻት። ከዛ ሞገስ ተከትሏት እባክሽ ነይ ምሳ በልተሽ ትሄጃለሽ፣ ቀለል ያለች ልጅ ነሽ እያለ ሞገስ ወዳ ይወዳታል ማለት ነው። አቦ በቃ ለብሩኬ ሲል እሺ በቃ ከእናንተ ጋር ምሳ በላል ብላ ትመጣለች። ከዛ ምሳ አበላሏ አጠቃላዩ የምትጎርሰውን ብሩክ እንድታጎርስ ስትል ረቢ ባሌ እኮ ነው እያለች ምላት ስጨውበት ነበር። አቦ በእናትሽ ተይ በቃ እሺ ብላ ለራሳ ስጎርስ እሷን እየተጠየፈች ነበር። ይህ ከዛ ኤፍራታ ደግሞ ብሩክ እባክህ ሜላትን ውሰድልኝ፣ በጭራሽ ቤቴ በጣም ጠባብ ነች እያለችው ስትነግረው ነበር። ብሩክ ያሰብኩትን ነገር ከዛ እንደዛ እያለ ምሳሌ አንድ ነገር ከሆነች የጀመርኩትን እጨርሳለሁ እያለ ስነግራት እሷ ግን ተደብቃ record እያረገችው ነበር። እፍራታ ቆይ እስካሁን ያወሩትን በሙሉ record እያረግሽ ነበር እንዴ? ታሳፍራለች እና ስልኩን ይቀማታል ማለት ነው። እንግዲህ ማለት አሁንም ቢሆን ብሩክን ልታሳምነው ትሞክራለች። ነገር ግን ብሩክ record እያደረገችው ብሩክን አስፈራርታ ሜላት ወደ ቤት እንድትመለስ ለማድረግ ነበር እፍራታ ያቀደችው። ነገር ግን ያቀደችው አልተሳካለትም ማለት ነው። እንግዲህ እንደምንም ብላ አሳምና ሜላት ቤት ለመመለስ ትወስናለች። ብሩክን በቀላል ለማታለል ትታሰራለህ ብሎ ማስፈራራት ነው። አለዛ ደግሞ ሜላት ልጁ ምሳሌ እንድትሞት ከፈቀድኩ በጭራሽ ግን እኔ ብሩክ ብቻውን ቅድስትም ሆነ ምሳሌ የምትባለች እርጉም በጭራሽ እነሱን እለቱ ማየት አልፈልግም። ቅድስትንም ታባራለህ፣ ምሳሌንም ምሳሌን አጥቼ መኖር አልችልም። ልጄ ነች አንቺ ልጄን ምሳሌን ልወዳት እችላለሁ። ቤቱና መኪና ካልተሸጠ እኔ እንከባከባታለሁ ብለህ ትወስናለች ማለት ነው። ነገር ግን ብሩክ እኔ በጭራሽ ምሳሌ ላንቺ አሳልፌ አልሰጠሽም፣ ብቸኛና የምሳሳላት የአይኔ ብሌን ምሳሌ ላንቺ ትቼ የትም መሄድ አልችልም። ስለዚህ እሱን በጭራሽ ሀሳብሽን አልቀበለውም ይላታል። የፈለግሽን ማድረግ ትችያለሽ፣ እኔ ማሳሰር የፈለግሽን ልታደርጊ ትችያለሽ፣ ነገር ግን ምሳሌን ትቼ የትም መሄድ አልፈልግም ይላል። ሞገስ ደግሞ እባክሽ ተረጋጊ፣ በውሳኔ ጽኒ፣ የምትፈልጊን ካሳ እንሰጥሻለን፣ ክሱንም አንሽለት ወይም ደግሞ የታገተው ቤትና መኪና ልጁን ሽጦ ያሳክም፣ አንተ የምትወደው ጓደኛ ከሆነ ለምን አታበድረውም እያለች ስትነግሮ ነበር። ከዛ ብሩክ በጣም ግራ ተገባ። አሁንም ቢሆን ዛሬ ነገ ሊታሰር ይችላለሁ የሚል ስጋት ውስጥ አለ። ነገር ግን ሞገስ ማለትንና እፍራታን ለማሳመን እፍራታን ነገሮቹን ለማቀጣጠል ትሞክራለች ማለት ነው። እንግዲህ ሞገስ ደግሞ ሁሉንም ለማሳመን እየጣረ ነው። ምክንያቱም እንደ ምሳሌም እንድትታከም ይፈልጋል ወይም ደግሞ ቤቱም እንዲሸጥ እንዲገዛውና እንትን እያለ ያሳምናታል። ነገር ግን እሷ በጭራሽ ሞገሴ ሊያስፈራራት ይሞክራል። አሁን ብሩኬን ለመክሰስ ወይም ለማሳሰር የምትሞክሪ ከሆነ ሁሉ ነገር ከዚህ በፊት ያደረግሽውን ነገሮች በሙሉ እንዲሁም ቅድስት ላይና ምሳሌ ልገዲ የሞከርሽን በሙሉ ለብሩክ እንደምነግረው ትነግሯል። ነገርኩም አልነገርኩም አንድ ከታሰረ እኮ ነግሬሻለሁ፣ ብታሰሩም 1 አመት ወይም 2 አመት ብታሰር ነው። ከዛ በኋላ ግን ከዛ ሲወጣ ይጨርስሻል ይላታል። ያኔ አስብበታለሁ ትለዋለች። አይ ቢሆንም ማለት እባክሽን አሁንም ቢሆን ራቅ ብለሽ አስቢ፣ ይሄ የማይሆን ነገር ነው። ብሩክ በጭራሽ እንድታሰር አልፈልገውም ይላታል። ቆይ አንተ ለምንድን ነው ለሱ እንደዚህ ጠብቀና ቆምኩ? ከመቼ ጀምሮ ነው በሱ ትቀና አልነበረም እንዴ? አሁን እንዴት ነው ለሱ ጥብቅና የቆምኩ? ትላለች። አዎ ልክ ነሽ፣ እቀናበታለሁ፣ መልካም ሰው በመሆኑ እቀናበታለሁ፣ ነገር ግን በጭራሽ እንዲጎዳ አልፈልገውም ይላታል። ውይ አልቀረብም ትለውና ታበሽቀዋለች። ሞገስ እኔን የፈለግሽን ማድረግ ትችያለሽ፣ ነገር ግን ሜላት ይሄ ሀሳብሽና ይሄ ተንኮልሽ ግን የትም አያደርስሽም፣ እሱም ማወቅ አለብሽ እላታል። እሷ ደግሞ በጭራሽ ምንም ነገር ልታረጉኝ አትችልም። ስለዚህ እኔ በምለው ነገር ካልተስማማ ብሩኬ እስር ቤት ይበስብሳታል እንጂ በጭራሽ አልፋታውም ትላለች። ብሩክ ግራ ገባው። እሷን ቤት እንዳይመልስ ልጁን ትገልበታለች። እስር ቤቱ መግባት በጣም ከበደው። አማራጭ አጣ፣ ግራ ተጋባው። እንግዲህ ምርጫው ሰጥቼዋለሁ ብላ ወሰነች። በመጨረሻ እንደምንም ብሎ ብሩክን ታሳምንና ወደ ቤት ትመለሳለች። ካሁን በኋላ ቅድስትም ሆነ ምሳሌ እንደማትነካው ቃል ትገባለች እና ክሱንም እንደምታነሳው ይስማማሉ። ሞገስም ላበድሮ ይወስናል ማለት ነው። ከዛ ትታከማለች ምሳሌ። ሜላት እንግዲህ ልክ እንደ ድሯ ተንኮሏን መጥፎን ማድረገዋል። ለምሳሌ ያለ ጥላቻ እንዲሁም ለቅድስት ያለ ጥላቻ እየጨመረ መጣ እንጂ እየቀነሰ አይደለም። አንዳንድ ቀን ደህና ሰው ትሆናለች፣ ሰው ሳይኖር ሌላ ሰው ነው የምትሆነው ማለት ነው። እና ብሩክ በዚህ ግራ ተጋብቶ በጣም ተጨነቀ። ዛሬ ነገ እቀየራለሁ እያለች እያስመሰለች ነው እንጂ ሜላት በጭራሽ የምትቀየር ሰው አይደለችም። ተቀይራለሁ ትላለች፣ ነገር ግን እንዳልተቀየረች የምታውቃት ብቸኛዋ ቅድስት ነች ማለት ነው። ቅድስት ዛሬ ነገም ተቀየርሽ ብትይኝ እኔ በጭራሽ እኔ ብሩክ አይደለሁም፣ በጭራሽ ልታታልኝ አትችይም፣ ምሳሌን በጭራሽ እንድትጎጂ አልፈልግም ትላታለች።